ጁንታው የህወሓት ቅሪት አዲግራት ከተማን ተቆጣጥሮ ይሆን? የቴዎድሮስ አድሃኖም ለቅሶ አዘል ትዊት እውነታውን አጋልጧል። የግብፅ ሴራ ድጋሚ ጓዙን ጠቅልሎ ደቡብ ሱዳን መግባቱ ተገለጸ። ግብፅ የውሃ መብቷን ለማስከበር የደቡብ ሱዳን መንግስትን በግልጽ አግዥኝ ስትል ተማጽናለች። ኮሮና 100 ሚሊዮኖችን ሚሊዮነር ማድረጉ ተገለጸ። ዓለም ከዚህ በፊት ያላየችውን እያየች ነው ተብሏል። የተከበራችሁ በዓለም ዙሪያ የምትገኙ የሰሞነኛ ምጥን ቤተሰቦች፣ በያላችሁበት ሰላምና ጤናችሁን እየተመኘን እንደተለመደው ለእናንተ ይመጥናሉ ያልናቸውን መረጃዎች ከሽነን የምናቀርብበትን ምጥንን ይዘንላችሁ መጥተናል። ለዛሬ በአራት አበይት ጉዳዮች ላይ ትኩረት አድርገን መረጃዎችን ለእናንተ እናደርሳለን። በቅድሚያ በየጫካውና ዋሻው እንደ አይጥ የሚርመሰመሰው የህወሓት ርዝራዥ ወደ ከተማ ወጥቼ አዲግራትን ተቆጣጥሬያለሁ እያለ ይገኛል። እውን ከተማ መግባት ችሏልን? በእውነትስ ምንድን ነው የተፈጠረው? የሚለውን ከቴዎድሮስ ለቅሶ ጋር አያይዘን የምንላችሁ ነገር ይኖራል። ቀጥለን ግብፅ የሴራ ጓዟን ይዛ ደቡብ ሱዳን መግባቷ ለደቡብ ሱዳን መንግስት ያቀረበችውን ተማጽኖ አስመልክቶ የያዝነው መረጃ አለን። በመጨረሻም አጃይብ ወደ ሆነው የሚሊዮኖች ወደ ሚሊዮነርነት መቀየር አስመልክቶ የያዝነው አስደናቂ መረጃ አለ። ታዲያ እናንተም መረጃዎቹን ከወደዳችሁ like በማድረግ እስከ መጨረሻው አብራችሁን ሁኑ እያልን ወደ መረጃዎቹ እንሄዳለን። በመጀመሪያው ተከሽኖ በሚቀርበው ምጥን መረጃችን ከሰሞኑ በትግራይ አካባቢ እየተደረገ ስላለው ውጊያና የህወሓት ስብስብ እያሰራጨ ስላለው ፕሮፓጋንዳ የያዝነው መረጃ አለን። በአሁኑ ሰዓት አሸባሪው ትህነግ ምርጫው ችግር ይገጥመዋል ብሎ ይህንን አጋጣሚም ለመጠቀም የሰበሰባቸውን ወጣቶች በተለያየ አካባቢ ወደ ጦርነት አስገብቷቸው እየረገፉ ነው። ይህን ጦርነት ተከትሎ ቴዎድሮስ አድሃኖም በሴኮንዶች ልዩነት እየጻፈ ይገኛል። ትዊተርን አንዴ ያልፋል አንዴ ጽናት ሲል እያጨናነቀው ይገኛል። የጦርነት ፕሮፓጋንዳ መሆኑ ነው። ብዙዎች እንዲያልቁ የጦርነት ፕሮፓጋንዳ የሚሰራው ሰውዬ የዓለምን ጤና ሊያስጠብቅ ሲሉ የሚጠይቁም በርክተዋል። ሰውየው ፍትሃዊ አስተሳሰብ ያላቸው ሁሉ አይን ውስጥ በክፉ ገብቷል። በእርግጥ ተስፋ መቁረጥ ውስጥ የገባው ትህነግ ጊዜዋን ጠብቆ አልሞት ባይ ተጋዳይነት ውስጥ መግባቱ ግልጽ ሆኗል። ሰሞኑን ብዙ ወጣቶችን የእሳት ራት ያደረገውም ለዛ ነው። መከላከያ ሰራዊቱ የተደበቁ አመራሮችን ሲያድንበት ለማስቀየሻ ሌላ ቦታ ጥቃት ይፈጽማል። በመሆኑም የትህነግ ስጋት ባለባቸው ቦታዎች ከትህነግ ጋር የሚሰሩ ኃይሎች ያሉባቸው ጭልጋ፣ ከሚሴና አካባቢው፣ መተከል የመሰሉት አካባቢዎች ጥንቃቄ ያስፈልጋልም ተብሏል። ትናንትና ዛሬ ላይ የህወሓት ተከፋይ የሀገር ውስጥ ሚዲያዎች ሰበር ዜና ትናንት ረፋድ ላይ አዲግራት ከተማ በትግራይ ሰራዊት እጅ ወድቃለች የሚሉ ዘገባዎችን እየሰሩ ይገኛሉ። እንደ ተከፋይ ሚዲያዎቹ ከሆነ ባለፉት 4 ቀናት ዘመቻ አሉላ አባነጋ በሚል ጸረ ማጥቃት የጀመረው በህወሓት የሚመራው የትግራይ ሰራዊት በርካታ ከተሞችን መቆጣጠሩን ከስፍራው የደረሰን መረጃ ያመለክታል ይላሉ። ከነዚህ ሚዲያዎች መካከል የሆነው ኢትዮኖሚክስ ታማኝ ምንጮች ከታማኝ ምንጭ አገኘነው ባለው መረጃ መሰረት የኢትዮጵያና የኤርትራ ጥምር መከላከያ ሰራዊት አዲግራት ከተማን ለቆ የወጣ ሲሆን ከተማዋ ብዙ እንቅስቃሴ እንደማይታይባትና የትግራይ ሰራዊት ወደ ከተማዋ እየገባ እንደሆነ ለማወቅ ተችሏል ይላል ዘገባው። በአሁኑ ሰዓት ሰራዊቱ ሀዱሽ አዲ ወደሚባል የወታደር ካምፕ የገባ ሲሆን አዲግራት ከተማ ላይ ያሉ አብዛኛዎቹ የፌዴራል ፖሊስ አባላት የትግራይ ተወላጅ በመሆናቸው ያለምንም ግጭት የጸጥታ ስራ መስራታቸውን እንደቀጠሉ ምንጫችን አክሎ ገልጿል ሲልም ከየት እንዳመጣው ማይታወቀውን ዘገባ ሰርቷል። በእርግጥ ትግራይ ውስጥ ከሰሞኑ ከባድ ውጊያ መካሄዱ በመከላከያ ጭምር የተገለጸ ቢሆንም ቅሉ በርካታ የህወሓት ሰራዊት ግን መደምሰሱ ለማወቅ ተችሏል። የአማጺው ቡድን ቃል አቀባይ ገብረ ገብረ ጻድቃን ትላንት እንደተናገረው በርካታ ከተሞችን ኢላማ በማድረግ ጥቃት መፈጸም የጀመሩት ባለፈው ሳምንት ሲሆን በዚህም ወታደራዊ ተሽከርካሪዎችን ማውደማቸውንና ወታደሮችን መማረካቸው ገልጿል። አማጽያኑ ከኤርትራ ድንበር በ45 ኪሎ ሜትር ርቀት ላይ ወደምትገኘው አዲግራት ከተማ መግባታቸውን የተናገረ ሲሆን ይህ የሚረጋገጥ ከሆነ ግጭቱ ከጀመረ በኋላ አማጺው ኃይል ያገኘው ከፍተኛው ድል ይሆናል ሲሉ የጁንታው ደጋፊዎች ጮቤ እየረገጡ ይገኛሉ። ወታደራዊ የሆኑ መረጃዎችን በፍጥነት በእጁ በማስገባት የሚታወቀው ናትናኤል መኮንን አዲግራት ምንድን ነው የተፈጠረው ሲል ጠይቆ ምላሽ አግኝቷል። በዚህም መከላከያ ለስምሪት ዞር ሲል ተላላኪ ከተማ ውስጥ የቀረው ይጨፍራል እንጂ ህወሓት በውጊያ የያዘው ቦታ የለም ነው የተባለው። መከላከያ ለስምሪት ሲሄድ እንዲህ አይነት ክፍተት ይፈጠራል። ይህ ደግሞ የሽብርተኛ ልዩ ተግባሩ ነው። ፊት ለፊት ደፍረው አይመጡም፣ በምን አቅማቸው የሚል መልስ ተሰጥቶኛል ሲል ህወሓት የአዲግራትን መቆጣጠር የውሸት መረጃ ፋይልን በዚሁ ዝጉት ሲል የለመደው ፕሮፓጋንዳ መሆኑን አረጋግጧል። ከዚህ ባለፈም የኢትዮጵያ መከላከያ ሰራዊት ቃል አቀባይ የሆኑት ኮሎኔል ጌትነት ከባድ ውጊያ እንደነበር አረጋግጠው አማጽያኑ ከተሞችን፣ የጦር መሳሪያዎችን ወይም ወታደሮችን ማርከናል ያሉትን ሐሰት ነው ሲሉ አጣጥለውታል። የኢትዮጵያ መንግስት ምርጫ በማካሄድና በታላቁ ህዳሴ ግድብ ጉዳይ ስራ በበዛበት ጊዜ ሽብርተኛው ህወሓት ታዳጊዎችን በማሰለፍ በሽብር ተግባር ላይ ተሰማርቶ ነበር ብለዋል ኮሎኔሉ። የተካሄደው ዘመቻ የአማጺውን ቡድን መሪዎች ለመያዝ ነበርም ብለዋል። አሁን ህወሓት ወደ መቃብር ከመውረዷ በፊት የቀራት ነገር ቢኖር አጥፍቶ መጥፋት ብቻ ነው። ጁንታው ችግር ይፈጠርበታል ብሎ አስቦት የነበረው ምርጫ በሰላም መጠናቀቁ ስጋት ውስጥ ከቶታል። ምርጫው በሰላም ከተጠናቀቀ ችግር ውስጥ ያለች ሀገር ነች በሚል ለሱም የሚያግዝ ግፊት ይቀንሳል ብሎ አስቧል። በሰላም ሊጠናቀቅ ሲል የጥይት ድምፅ አሰምቶ መረበሹ ለዛ ነው። በአሁኑ ሰዓት መንግስት ከምርጫው ድግስ ቀነስ አድርጎ ለጸጥታው ጉዳይ ትኩረት መስጠት ይጠይቃል። ትህነግ ተስፋ የቆረጠ ኃይል ነው። ሌሎቹን ረብሾ መሞትም ዓላማ የሚመስለው ቡድን ነው። እናም ጥንቃቄ እንላለን የሰሞነኛ ምጥን አዘጋጆች። እናንተስ የትህነግን መፈራገጥ ምን ትሉታላችሁ? ወደ ቀጣይ መረጃችን እንሄዳለን። የግብጽ ሴራ ድጋሚ ጓዙን ጠቅልሎ ደቡብ ሱዳን ገባ የሚለው የምጥናችን ሁለተኛ መረጃ አድርገነዋል። ከሰሞኑ ግብጾች በዲፕሎማሲ የቻሉትን ሁሉ አድርገዋል። እኛን እርስ በርስ ሲያባሉን ቆይተው ሲነቃባቸው አብደው ጨርቃቸውን ጥለዋል። ግብፃውያን አሜሪካ፣ ተመድ፣ የአውሮፓ ህብረት በህዳሴ ግድብ ድርድር ጣልቃ እንዲገቡ የሚችሉትን ሁሉ አድርገዋል። እንዲሁም ጎረቤቶቻችንን በዲፕሎማሲ ለማሸነፍና ከጎናቸው እንዲቆሙ ለማድረግ እጅግ ብዙ ወጪ አውጥተዋል። ከአንዳንዶቹ ጋር ጭራሽ ወታደራዊ ልምምድ እስከ ማድረግ ደርሰው ነበር። ኢትዮጵያ ግን ከመንገዷ ንቅንቅ የለም። ከሰማይ በታች ማንም ያለችውን አቋሟን አሁንም ድረስ ከአለት የበለጠ ጠንክሮ ቆሟል። አልሳካላት ያለው የአሜሪካ ተላላኪ የሆነው የአልሲሲ መንግስት የተለያዩ ሰዎችን የተለያየ አጀንዳ እያስያዘ ወደ ጎረቤቶቻችን እየላከ ይገኛል። ኢትዮጵያንም እንደ ጦስ ዶሮ እየዞረ ይገኛል። ሁሉም ጎረቤት ሀገራት በሚባል ደረጃ ከኤርትራ ውጭ ወደ ግብጽ ያደላ አቋም የመያዝ ነገር ቢታይባቸውም ደቡብ ሱዳን ግን በጭራሽ የሚል ቆራጥ ምላሽ ሰጥታ ፊት ነስተው ነበር። በዚህ ተስፋ ያልቆረጠው የፈርዖኖቹ ንጉስ አልሲሲ የግብጽ የዘመናትን ሴራ ፈረሶቹን አሸክሞ ጠቅልሎ ደቡብ ሱዳን መግባቱ አሁን የደረሰን መረጃ ያሳያል። ከትላንት ጀምሮ ደቡብ ሱዳን አንድ የግብጽ ከፍተኛ ሚኒስተር ጉብኝት እያደረገ ይገኛል። ይህ ሚኒስትር የግብጽ የውሃና መስኖ ሚኒስትር ነው። መሐመድ አብዱል አቲ ይባላል። የህዳሴ ግድብ እያንዳንዱን እንቅስቃሴ በመረጃ የያዘ ሰው ነው። ከጎኑ ከፍተኛ የሀገሪቱ የውሃ መሐንዲሶች፣ የግድብ፣ የመስኖ እንዲሁም የሲቪል መሐንዲሶች ይዞ ነው የሚንቀሳቀሰው። በተለያዩ የመሰረተ ልማትና የኢንቨስትመንት ትስስር እናደርጋለን በሚል ሰበብ ደቡብ ሱዳንን በወጥመዳቸው ለማስገባት ከሪክ ማቻር ጋር እንዲሁም ከውጭ ጉዳይ ሚኒስትሯ ጋር እና ከደቡብ ሱዳን የውሃና የመስኖ ሚኒስተር ጋር ውይይት አድርጓል ነው የተባለው። በህዳሴው ግድብ ጉዳይ ደቡብ ሱዳንን ከጎናቸው እንድትቆም የጠየቁ ሲሆን ግብጽ ለ10 ዓመታት በተደረጉ ውይይቶች ላይ ግትር የሆነ ሀሳብ አላቀረበችም። ኢትዮጵያ ግን በጣም እንዳስቸገረችና ግትር እንደሆነች አድርገው አቅርበዋል። በሌላ በኩል ግብጽ የውሃ መብቷን ለማስከበር የደቡብ ሱዳን መንግስት በግልጽ አግዥኝ ስትል ተማጽናለች። በቅርቡ ካይሮ ላይ የደቡብ ሱዳን ባለስልጣናት እንዲጋበዙ እናደርጋለን ሲል አብድላቲ ተናግረዋል። በሌላ በኩል በወታደራዊ፣ በመስኖ እንዲሁም በአስተዳደር ጉዳዮች አብሮ ለመስራት ግብጽ ፍላጎት እንዳላት በድጋሚ ገልጻለች። አልሲሲ ደቡብ ሱዳንን በጎበኘበት ወቅት የጦር ካምፕ ለመገንባት ጥያቄ ያቀረበ ሲሆን ወዲያው ኢትዮጵያ በጋምቤላ የጦር ካምፕ በመመስረቷ ሀሳቡ መክሸፍ መቻሉ የሚታወስ ነው። አሁን እንደገና ጥምር ጦር እንዲኖራቸው ጥያቄ አቅርበዋል ነው የተባለው። ከምንም በላይ 7 የደቡብ ሱዳን ግዛቶችን ለመከፋፈልና ቁጥሩን ወደ 10 ለማሳደግ ግብጽ እገዛ አደርጋለሁ ብላለች። ይህ ማለት ቀጠናውን ለማበጣበጥ እንዳሰበች ያሳየ ሆኗል። ሱዳን ካርቱምን የግጭት ቀጠና ያደረገው የአልሲሲ ሴል አሁን ደግሞ ደቡብ ሱዳንን በዲፕሎማሲና በጥቅማ ጥቅም ደልሎ ከኢትዮጵያ ጋር እንዲለያዩና ከግብጽ ጎን እንዲሰለፉ የተለያዩ እጅ መንሻዎችን እያቀረበላት ይገኛል። እኛ ግን ከጎረቤቶቻችን ጋር ያለንን ወዳጅነት ለማጠንከር አስፈላጊውን ነገር ማድረግ የግድ ቢሆንም ደቡብ ሱዳን ግን ኢትዮጵያ ላይ ያለባትን ውለታ አስታውሳ ይህን ጥያቄ ውድቅ እንደምታደርገው ተጠብቋል። እኛ የግብፅን መሽከርከር ችላ ባለማለት ዲፕሎማሲውን ማጠናከር ይገባል እያልን ወደ መጨረሻው መረጃችን እንሄዳለን። ሀሳብ አስተያየታችሁ ግን እንዳይለየን አደራ እንላለን።
በመጨረሻም አጃይብ ወደ ሆነውና ኮሮና ቫይረስ 100 ሚሊዮነር ስላደረጋቸው ሚሊዮኖች ክሽን መረጃን ይዘናል። ቢቢሲ ይዞት በወጣው መረጃ መሰረት በመላው ዓለም ከ5 ሚሊዮን የሚልቁ ሰዎች የኮሮና ቫይረስ ወረርሽኝ ከተከሰተ ወዲያ ሚሊዮነር ሆነዋል። ብዙዎችን ያደኸየው ይህ ወረርሽኝ በዓለም አቀፍ ደረጃ የሚሊዮነሮችን ቁጥር ከ5.2 ሚሊዮን ወደ 56.1 ሚሊዮን ማሳደጉን ክሬዲት ስዊስ የተሰኘው የምርምር ተቋም አስታውቋል። በ2020 በዓለም ዙሪያ ከሚገኙ አዋቂ ሰዎች ውስጥ 1% ለመጀመሪያ ጊዜ ሚሊዮነር የሆነበት ዓመት ነበር ነው የተባለው። ለሀብታሞቹ የበለጠ ሀብት ማግኘትም የአክሲዮን ገበያ በቶሎ ማገገምና የቤት ዋጋ መናሩ ምክንያት ሆኗል ነው የተባለው። በኮቪድ-19 ወቅት የተፈጠረው ሀብት ወረርሽኙ ካስከተለው የኢኮኖሚ ችግር ጋር ምንም የሚያያይዘው ነገር የለም ሲሉ ተመራማሪዎቹ ገልጸዋል። የምጣኔ ሀብት ባለሙያና የግሎባል አሴት ሪፖርት የተባለውን ዘገባ ያዘጋጁት አንቶኒ ሽሮክ በበኩላቸው ወረርሽኙ በዓለም ገበያ ላይ አንገብጋቢ ነገር ግን የአጭር ጊዜ ተጽዕኖ እንዳለው ገልጸው ይህ ግን በሰኔ ወር 2020 መጨረሻ በጣም ተለውጧል ብለዋል። ዓለም አቀፉ ሀብት በእንዲህ አስጨናቂ ጊዜ ሳይናጋ መቆየቱ የቋሚ ንብረቶች ዋጋ ጭማሪዎችን ከትንተናው አውጥተን ከተመለከትናቸው በዓለም አቀፍ ደረጃ በየቤቱ ያለው ሀብት ወድቆ ሊሆን ይችላል ብለዋል። የወጣው ሪፖርት እንዳመለከተው በዓለም ላይ ያለው አጠቃላይ ሀብት በ7.4% እድገት አሳይቷል። የዚህ እድገት ጉዳይም ብዙዎችን አጃይብ አሰኝቷል። ውድ የምጥናችን ቤተሰቦች፣ እስከዚህ ደቂቃ አብራችሁን ስለሆናችሁ እናመሰግናለን። የዛሬውን ምጥን እጥር ምጥን አድርገን በዚህ አበቃን። በቀጣይ ጥንቅር እስክንገናኝ ድረስ ሰላም ለኢትዮጵያችን፣ ሰላም ለአፍሪካችን፣ ሰላም ለዓለማችን፣ ሰላም ለሁላችን ይሁን። ሰናይ ጊዜ። በቸር ቆዩ።